ወይዘሮ ባዩሽ እርግብን አሳገተቻት። ወይዘሮ ባዩሽ እርግብን ለምን እንዳሳገተቻትና በሀና ጉዳይ ደግሞ ወይዘሮ ባዩሽ የተናገረችውን አንዳንድ ነገር እሷ ናት ያደረገችው፣ እሷ ናት ትልቀቋት፣ ወይስ ደግሞ አይ እሷ ይሄንን አታደርግም ምን አለች? በመጨረሻም የማስመሰል ሳይሆን የእውነቱ ግን ሀና አድርጋለች አላደረገችም በሚለው ጉዳይም ወይዘሮ ባዩሽ ምን ብላ ሊሆን ይችላል? እማማስ ምን አሉ? ተምቾስ ሀኒን አገኛት ወይስ አላገኛትም? በመጨረሻ እንዴት ሆኖ አመለጠ? እንዴትስ ሆነ? የሚሉትንና አንዳንድ ነገሮችን ይዤላችሁ መጥቻለሁ። ሰላም ሰላም ውዶችዬ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ይህንን ቪዲዮ ስትጀምሩ በ like ጀምሮ አንዳንድ ነገሮችን የማጋራችሁ ይሆናል ማለት ነው። እንግዲህ ወይዘሮ ባዩሽ መጥታለች። ወይዘሮ ባዩሽና እርግብም ተደዋውለው ተገናኝተዋል። ወይዘሮ ባዩሽ እቺ ቡዳ እቺ ማትረባን ልትበልጠኝ ነው እንዴ በሴራ እያለች በጣም ተናዳለች። ወይዘሮ ባዩሽ በምን ተናደደች የሚለውንም ነግራችሁ ይሆናል። ወይዘሮ ባዩሽ የተናደደችው እንዴት እርግብ ይህንን ነገር አደረገች ነው። ምክንያቱም እርግብ ይህንን ነገር ስታደርግ ለወይዘሮ ባዩሽ አልነገረቻትም። በዚህ ምክንያት ወይዘሮ ባዩሽ በጣም ተናዳለች ማለት ነው። የተናደደችው ለምን እኔ ሳላውቅ ለምን ከኔ በላይ ሰራች፣ እንደዚህ ከሆነማ በክፋት ልትበልጠኝ ነው ብላ በጣም ተናዳለች። የሚገርመው ነገር ግን በክፋት በልጣታለች። ያው ባዩሽ ገድላለች፣ እችም ከመግደል አይተናነስም ያደረገችው ነገር እና አዎ በልጥሻለሁ ሁላ ብላ አፍጥጣ ተናግራታለች። ለዚህም ነው ያሳገተቻት። እንግዲህ ወይዘሮ ባዩሽ እርግብን አሳግታታለች። በማን ነው ያሳገተቻት? ያው ወይዘሮ ባዩሽ ሰውን ስትገድል ወይም ደግሞ ሰውን ስታሰቃይ የሚያግዟት ግብረ አበር አሏት አይደል? ክፉ ስራ የሚሰሩ በእነሱ ደውላ ተደዋውላ አሲዛ አሳግታታለች። እና እነዚህን አንዳንድ ነገሮች የምነግራችሁ ይሆናል። በድጋሜ ከይቅርታ ጋር like አድርጉ ውዶችዬ። ያው እንግዲህ ለማዘዝ አይደለም ለማስታወስ ነው። እና በጣም የሚገርመው ነገር እኔ የወይዘሮ ሜላት ነገር፣ ወይዘሮ ሜላት መቼ ከእንቅልፏ እንደምትነቃ አላውቅም። ጭራሽ ለባዩሽ ስትነግራት እኮ አዎ ሀና አረገች እንደሚል አይነት መልእክት ነው ያለው። እንደውም ጭራሹንም ይባስ ብሎ ወይዘሮ ባዩሽ ናት ለሀና ጠበቃ የቆመችው ማለት ነው በዛ ንግግር ላይ። እና ወይዘሮ ሜላት መቼም የምትነቃ አትመስልም። ዛሬ wow ነቅታለች ተመስገን ብለን ጥሩ ሆነች ስንል ነገ ተቀይራ በሰከንድ ነው መሰለኝ ስሜቷ የሚቀያየረው። እንደዛ ስለሆነ ነው። ምክንያቱም ምንድነው ያለችው ለወይዘሮ ባዩሽ ሁኔታዎቹ ሁሉ ነገሮች ሁሉ የሚያመላክቱት ሀና እንዳረገች ነው ብላለች። በዚህ ሰዓት ወይዘሮ ባዩሽ ምን ብላታለች? ኧረ ምን ነክቶሽ ነው ሀና ይሄንን በፍጹም አታደርግም፣ እንደውም የእርግብ እጅ ይኖርበታል አለቻት። እንዴ ምን ለማለት ፈልገሽ ነው? አንቺ ደግሞ ችግር አለብሽ። እንዴት እርግብ ይሄን ታደርጋለች? እርግብ እኮ አያቷ ነች። እንዴት በአያቷ ላይ ይሄን ልታደርግ ትችላለች? በፍጹም በፍጹም የኔ ልጅ ይሄን አታደርግም። እንደውም በስራዋ ውጤታማ ሆናለች፣ ጥሩ ስራ እየሰራች ነው፣ አሁን መኪና ልገዛላት ነው ብላ ጭራሽ የባጡን የቆጡን አውርታለች ማለት ነው። እና ወይዘሮ ባዩሽም ተናዳ ቀንታ ነው ልታስይዛት የቻለችው፣ ልታሳግታት የቻለችው። ለምን ከተባለ እንዲህ ማነው የልብ ልብ የሰጠች? ተገናኝተው ተደዋውለው ተገናኙ። ወይዘሮ ባዩሽና እርግብ ተገናኝተው ሲያወሩ በጣም ጥሩ ያልሆነ ነገር ነው ስትናገር የነበረው እርግብ ማለት ነው። እንዴ አንቺ ማን ነው እንደዚህ የልብ ልብ የሰጠች ስትላት፣ ማንም የልብ ልብ የሰጠኝ የለም ግን በቃ ማንም የልብ ልብ የሰጠኝ የለም ግን በቃ እኔ ራሴ እችላለሁ ማንም እስኪሰጠኝ መጠብቅም አይደለሁም ብላ ጭራሽ አፍጥጣ ማለት ነው በጣም ተናግራታለች። እና ለዚህ ነው እንዴ አንቺ ከእኔ ልትበልጭ እኮ ምንም አልቀረሽም ብላ በጣም ተናዳ ጭራሽ ምንም ምን ልትበልጭ በልጠሻል እንጂ ብላ ተናዳ በዚህ ምክንያት ነው ያስያዘቻት ማለት ነው። አሳግታታለች። በነገራችን ላይ ባዩሽና እርግብ በስልክ ሲያወሩም ምናሴ በደንብ ሰምቷታል። እንዴ አንቺ ከዚህ ሴትዮ ጋር ምን አይነት relation ነው ያለሽ? ተደዋውሎ ጭራሽ እንገናኝ የሚያስብል ምንድን ነው ግንኙነታችን ሲልም አጥብቆ ጠይቋታል። በጣም ነው የተናደደችው። በሌላኛው በኩል እንግዲህ ሀኒ ትምህርት ልታቋርጥ ነው። ሀኒ ትምህርት የምታቋርጥበት ምክንያት ደግሞ ያው ከነ ምናሴ ቤት መግባት ወይም ደግሞ ሁለተኛ እዛ ቤት መሄድ አልፈልግም ብላለች ለአባቷ ማለት ነው። ጋሽ ኖላዊም እኔ ለምን እንዴ ክፍያ ስለማትቺ ክፍያ ሰዎቹ ጋር ስለተጣላሁኝ እነሱ ጋር እየሰራው ነበር እኮ እስካሁን የምከፍለው። ከዚህ በኋላ ግን እነሱ ጋር አጠገባቸው ራሱ መድረስ አልፈልግም። ስለዚህ ትምህርቴን አቁሜ ስራ ፈልጌ ስራ መስራት ነው የምፈልገው። በቃ ትቼዋለሁ፣ ትምህርቱን ትቼዋለሁ በማለት ተናግራለች። አቶ ኖላዊም በፍጹም በፍጹም ልጄ ለማን ደስ ይበለው ብለሽ ነው ትምህርትሽን የምታቆሚ? በፍጹም በፍጹም ጭራሽ አይሆንም። እኔ ቀን ስራ ሰርቼ አስተምርሻለሁ። ለአንቺ ለአንዲት ልጄ ሌላ አለኝ እንዴ? አንቺ እኮ ነሽ ለአንዲት ልጄ ሳልሆን እቀራለሁ ብለው ጋሽ ኖላዊ ያስደስተውናል። ሀንዬ ትምህርቷን አታቋርጥም፣ ትማራለች እና።
በጣም የሚገርመው ነገር ወይዘሮ ባዩሽ በጣም የተናደደችባት አንድ ነገር ደግሞ እንገናኝ ስትላት ምን ለመሆን ነው የምንገናኘው? እኔ አልመጣም፣ አይመቸኝም፣ ብዙ ነገሮችን ዘባልዳለች ማለት ነው። እና እንዴ አንቺ ቅራቅንቦሽን ሰብስቤ ወደ ሀገርሽ እንዳልክሽ ቤተሰቦችሽ የሚያውቁት እኔ ጋር እንደሆንሽ ነው። ምን ለማለት ፈልገሽ ነው እንደዚህ ውጥር ውጥር የሚያደርግሽ? ቆይ ማነው አይዞሽ ያለሽ እያለች በጣም ተናግራታለች ማለት ነው ወይዘሮ ባዩሽ። ሌላው ነገር ያለቻት ምንድነው? ወደ ሀገርሽ መልሽሽ። በነገራችን ላይ ወይዘሮ ባዩሽ support አላረገችም። እንኳንም አደረግሽ ጎበዝ፣ እንኳን እንደኔ ሆንሽ፣ እንኳን እንደኔ ጭራቅ ሆንሽ፣ እንኳንም አሮጊቷን መረዝሻት አላለቻትም። ለምን ይሄንን አደረግሽ? ይሄ ሀሳብ ከፕላኔ ውጭ ነው። እኔ አሮጊቷን እንድትጎጂ አይደለም ገንዘብ ይዘሽ እንድትወጪ እንጂ ብላ በጣም ነው የወቀሰቻት ማለት ነው። በጣም ነው የተናገረቻት። በዛ ሰዓት ግን ምንድነው የእርግብ መልስ የነበረው? አንቺ ማንሽና ነው በቃ የሆነ ማለት አንቺ ማንሽ ከቤተሰቦች የምታስወጪኝ? እኔ እኮ ያለሁት ቤተሰቦቼ ጋር ነው። በነገራችን ላይ አላርፍ ካልሽ ግን ሰው መግደልሽ እንደ ፖሊስ ተናግሬ ዘብጥያ ልጥልሽ እችላለሁ በማለት በጣም አስፈራርታታለች። ማርቆስን እንደገደልሽው ማላቅ ነው እንደሚመስልሽ ብላታለች። እና ይሄንን አድርጋ ዘብጥያ ልትጥላት እንደሆነ ብዙ መረጃም እጇ ላይ እንዳለ በጣም ነው ያስጠነቀቀቻት። በዚህ ጉዳይ ላይ ከኔ በላይ ተጠቃሚ ልትሆኝ አትችይም። በሰላም እንደጀመርነው በሰላም እንጨርሰው። ዛሬ እንዴት ነው እርግብ እንዴት እንዴት ሲያደርጋት እንደነበረ እና በሰላም እንደጀመረን በሰላም ልንጨርሰው ይገባል። እምቢ ካልሽ ግን ሁለታችንም ነው ተያይዘን የምንወድቃት ብላለች። ልክ እንደዛው ደግሞ ወይዘሮ ባዩሽም እርግብን እንደዚሁ አይነት ማስጠንቀቂያ ነው የሰጠቻት face to face። ነገር ግን እሷ ከደለ ማለትም ከአገዞቿ ጋራ ነፍስ ገዳዮች ጋር ተባብራ ነው እንግዲህ እርግብን ያስያዘቻት። እንኳንም ታገተች እቺ ባለጌ። የምር ሀኔን እንዴት እንደምታስመስል በቃ ሀኔን አሁን የጠራቻት በቃ ወዳት ደውላላት አውርታት ነው የሚመስለው፣ ግን ሀኔን ለማስቀናት ተምቾን ለማሳየት ነው። በጣም የሚገርመው ነገር ግን እንግዲህ ተምቾ የሄደው እዛ ቤት በአሁኑ ምን ሊያደርግ ነው? አቶ ኖላዊ የነገሩት ነገር አለ። አቶ ኖላዊ ምን ብለዋል? ኧረ ተወኝ እስቲ ሀንዬ አዝናብኛለች፣ ሀንዬ አለቀሰች፣ ሀንዬ ተከፋች ሲሉት ተምቾ ደግሞ ምን ብሏል? እንዴ ምነው ፋዮ ምነው ችግር አለ እንዴ ሀኒ ምን ነካት ምን ሆነች ብሎ ደንግጧል። ለምንድን ነው የደነገጠው? ምን ሆነች ምን ሆና አለቀሰች ብለው ነው። እና አይ እነዛ ሰዎች እኮ ነፍስ ገዳይ አሏት ልጄን ነፍሰ ገዳይ እንዴ ሀኒን ሀኒ ነፍሰ ገዳይ ይሄማ ሊሆን አይችልም። በጣም ተናደደ። በቃ በጣም ስሜታዊ ነው የሆነው። አስባችሁታን? ተምቾ እንደዚህ የሆነ ጆሮ ቢሰማ ሄዶ ቤቱን ያፈርሳል እኮ። እና ከዛ እንደዛ ሆነ እና አይ ፋዮ ደግሞ ቤታቸውን ብታሳየኝ እንደው ሂጄ እንደው ዝብርቅርቃቸውን ባወጣቸው ብለው ፋዮ እንደዛ አሉ ማለት ነው። አይ ፋዮ ችግር የለውም እኔ ነኝ የማስተካክለው። ቺኳ ሰሞኑን ቤተሰቦቼ ጋር አስተዋውቃለሁ ስላለችኝ ሄጄ መላ ፈጥራለሁኝ እና እኔ አስተካክላለሁ አለ ማለት ነው። ተምቾ እንዳለውም አደረገው። ባለፈው የሄደው እሷን አፍቅሮ ለፍቅሯ ብሎ ነው። በአሁኑ ግን የሄደው አንዳንድ መረጃ ለማግኘት ነበረ። ነገር ግን መረጃ ገና ለገና አገኛለሁ ብሎ ተበልቶ ነበር እና ፈጣሪ ነው ያወጣው እንጂ ተበልቶ ነበር፣ ተበልቶ ነበረ። ተምቾ ግን ፈጣሪ አውጥቶታል። እሱ ምንድን ነው እንግዲህ ተምቾ ከሄደ በኋላ ያው ምናሴ ጋር ተዋወቁ፣ ተዋርዷል። በነገራችን ላይ ተምቾ በዚህ አጋጣሚ ተዋርዷል። ምንድነው ተምቾ የተዋረደው? እርግብም ተዋርዳለች፣ ተምቾም ተዋርዷል። ተምቾ የተዋረደው በምናሴ ፊት ነው። ምክንያቱም ምናሴ ሀገራቶችን ያውቃል ማለት state ኦችን፣ አሜሪካ state ኦችን ያውቃል። እሱ ደግሞ ያውቅ ነበረ። ተምቾ እንዴት እንደጠፋበት I don't know ብቻ ሲጠየቅ ደቡብ አሜሪካ፣ ሰሜን አሜሪካ እያለ ሲቀባጥር ነበረ እና ትክክለኛ state ኡን አያውቀውም። ስለዚህ ምንድን ነው ከአሜሪካ እንዳልመጣ ከአሜሪካ የመጣ እንዳልሆነ የዛው ኢትዮጵያ ውስጥ ያለ እንደሆነ አረጋግጧል ማለት ነው ምናሴ። ምክንያቱም በጣም ተቅበዘበዘ፣ በጣም ነው የተክለፈለፈው። ስለዛ በዚህ ምክንያት ምናሴ ይሄ ልጅማ ማለት ብሎ በቃ ተጠራጥሮታለኝ። ሌላው ደግሞ እንግዲህ ዛሬ ሁለት ነገሮችን ይዟል። በጣም main point የሆኑ ሁለት ነገሮችን ይዟል ማለት ነው ምናሴ። አንደኛው ስልክ ስታወራ ከባዩሽ ጋር በደንብ ነው የሰማት። ሁለተኛው ነገር ደግሞ እንግዲህ ባሏ ከአሜሪካ የመጣ እንዳልሆነ አረጋግጧል። በጣም ብዙ ነገሮችንም እያጣራ ነው። ሀኒ ቤትም ሄዶ ነበረ። ሀኒን አግኝቷት ሽሮዋን በልቶ ነው የተመለሰው። ያገኛት ጊዜ ምንድን ነው ያላት? እኛ ስላስቀየምንሽ ይቅርታ ልጠይቅሽ ነው። በነገራችን ላይ የቤቱ መልካም ሰው በእውነት ለመናገር ምናሴ ነው። ምናሴ በጣም መልካም ልጅ ነው እና ቤቷ ድረስ ሂዶ በቤተሰባችን ስም ይቅርታ ልጠይቅሽ ነው የመጣሁት፣ እኛ አጥፍተናል፣ ምንም ቢፈጠር እንኳን አንቺን ማሰብ አልነበረብንም ብሏታል። በነገርህ ላይ እውነት ለመናገር እኔ ቤታችሁም ሁሉ ነገራችሁ ነው ያስጠላኝ። ሰላም እንኳን ደህና ምላት እሷ እንኳን ሳይቀር ናት የተጠራጠረችኝ እና እኔ በጣም ነው የተናደድኩባችሁ በማለት እሷም ተናግራለች። እውነቷንም ነው። በጣም ያናድዳል፣ በጣም ያበሳጫል እውነት ለመናገር። እና ይሄንንም ተናግራለች ሀኒ ምናሴ። ምናሴም እንግዲህ ሰምቶ ሄዷል ማለት ነው። ተደውሎበት ወዴት ነው ሄደው? ወደ እርግብ። እርግብ ጋር ሲሄድ ደግሞ ያው ተምቾን አገኘ ማለት ነው። ተምቾ እንግዲህ በጣም በልመና በጣም ለምኗት ማለት ነው። ለምኗት እግሯ ስም ተንበርክኮ እጇን ስሞ በጣም እጇን ስሞ ተለማምጦ ሾልኳል ማለት ነው። እጇን የሳማት ድንቡዬን ነው። ድንቡላል እንዴ እጄን ስሞ እኮ ልቤን አቀለጠ ማለት እስኪንዬ ልቧን አቅልጦ አስመለጠችው። ሀንዬ ነይ ነይ ብላ አስመልጣዋለች ማለት ነው። በጣም የሚገርመው ነገር ግን የእነዚህ የሁለት ሰዎች ነገር ግራ የሚያጋባ ነው። ግራ ከማጋባትም አልፎ አሁን የግልጽ ጦርነት ነው ብላለች። በቃ አሁን የግልጽ ጦርነት ነው ብላለች እርግብ ከማን ጋር? ካክስቷ ጋር። አሁን በግልጽ ልትዋጊኝ የመጣሽ ነሽ እና አሁን ውጊያዬ ከአንቺ ጋር ነው፣ እንቀጥላለን ብላለች። ሁለቱ ተስማምተን እንደጀመርን ተስማምተን ብንጨርስ ነው የሚሻለው ብላ አስጠንቅቃታለች። እንዴ ማነው ቆይ አይዞሽ አለሽ? ማነው አይዞሽ አለሽ ብላ በጣም ነው የተቆጣቻትና እንዴ እኔ አጉርሼሽ እኔኑ ልትነክሽኝ እንዴ ብላ በጣም ነው የተቆጣችው ወይዘሮ ባዩሽም። በነገራችን ላይ ይገባታል። ወይዘሮ ባዩሽ የምትሰራው ነገር የምታደርገው ነገር ሁላ እንደዚህ ነው የሚያደርገው። ክፋት የክፋት ጥግ እንደዚህ ነው። ያው እንግዲህ ተምቹ የሄደበት ነገር አልተሳካለትም። ምንም ነገር ይዞ አልመጣም። በአሁኑ ግን እንኳን እጁን ይዞ ወጣ፣ እንኳን እጁን ይዞ ወጣ። ምክንያቱም ሀኒ ብታገኘው እንዴ ተምቹ ምን እየሰራ ነው እዚህ? ምን ትሰራለህ እዚህ ነበር የምትለው። እና በጣም የምታሳዝነኝ ልጅ አለች ደግሞ ድንቡላል። ድንቡላልን ደግሞ ጠይቃታለች ወይዘሮ ባዩሽ መጀመሪያ ይሄንን ነገር እንዳትዋሽኝ ብላ አስጠንቅቃ ጠይቃታለች። ምንድን ነው ያለቻት? ይሄ ነገር ላይ አሮጊቷ የሆነችው ነገር ላይ የሀና እጅ አለበት ወይስ የለበትም? በቃ በጣም ቆራጥ ጥያቄ ማለት ነው። እሷ ምን ብላታለች? አረ ምን በወጣት ብላታለች። እውነቷን ነው። ሀና ምን በወጣት፣ ሀና እንደዚህ አይነት ልክስክስ፣ እንደዚህ አይነት ሰውን መግደል፣ ሰውን ያልሆነ ነገር ማድረግ ላይ ሀና አትገኝም። እጇ እዛ ቦታ ላይ አይገኝም። እግሯ እንደዚህ አይነት ቦታ ላይ አይረግጥም። እና በጣም የሚገርመው ድንቡዬ ጎበዝ ልጅ ነች እና ኧረ ምን በወጣት ብላታለች። እና ግን የዛኔ እንደውም ማማ ታመሙ የተባለ ጊዜ እርግብ እዚህ ገብታ የሆነ ነገር ስትፈልግ ነበረ። እና ምንድን ነው የፈለገችው? ምንድን አገኘች ስትላት እኔ እንጃ ግን ደንግጣ ነበረ። ደንግጣ እኔን ራሱ በጣም እየተቆጣችኝ ነበረ ብላለች። በጣም የሚገርመው ያ ነገር ምንድን ነው የሆነው? እንግዲህ ቆሻሻውን አንድ ላይ አድርጋ ወስዳ ከሳሎን አጠገብ የሆነ ቆሻሻ ማጠራቀሚያ እዛ ጋር አስቀምጣው ነው የነበረው ማለት ነው ድንቡዬ። ከዛ ነው እንግዲህ ድፍት ሲል የተገኘው መድኃኒቱ። እኔ ግን በጣም ያናደደኝ መድኃኒቱ እኮ receipt አብሮት ነበር አይደለ? አሁን ያንን በደንብ ማለት ያ መድኃኒቱ ሲገኝ እንደዚህ ፈለግ ፈለግ ቢያደርጉት መቼም የድራማ ነገር ሆኖ ነው እንጂ እውነት ለመናገር receipt ኡ አብሮ ይገኛል። ከዛ በቃ የእርግብ ነገር አለቀለት ነበረ ማለት ነው። ዞሮ ዞሮ የእርግብ ነገር የሚያልቅለት ነገር ያው ቅርብ ነው። ያው ትንሽ ለማራዘም ይመስላል፣ ደስ ይላል። ግን አሁን እንዴት ነው የሚሆነው? ምንድን ነው የሚፈጠረው ስንል ያን እውነት ይወጣል አይወጣም? ያን እውነት ይወጣል ማለት ነው በቅርቡ። እሱንም የሚያወጣው ምናሴ ነው። ምናሴና አቶ መስፍን በጣም በቃ በደንብ አድርገው እየመረመሩት ይገኛሉ ይሄንን ነገር። በጣም ደስ የሚለው ነገር ሜላትም ያው በትናንትና በነበረው ትናንት በሰራሁላችሁ ቪዲዮ ላይም ደስ ብላን ነበረ እንዳልኳችሁ አቅሏን ተጠቅማ ነበረ። ለዛም ጋሽ መስፍን ምን ብሏታል? ዛሬ ገና mind ሽን ተጠቀምሽው ጥሩ ነገር አሰብሽ ብሏታል። እውነት ነው። ጥሩ ነገር ያሰበችው ገና ትናንት ብቻ ነበረ። ከትናንት በፊት አንድም ቀን ስለ ሀና ጥሩ ነገር አስባ አታውቅም። ማለትም አድርጋላታለች እኮ ግን እንዴት ነው በ confidence አታውቃትም። ሀናን ነው እንዴት ነው አዶ ነው። እኔ ዛሬ በጣም ነው ያስደበረችኝ ወይዘሮ ሜላት በጣም በቃ እንዴ እንዴት እንደዚህ ያክል ጭራሹን ለባዩሽ ሀና ናት ያደረገችው። ሁሉ ነገር የሚያሳየው ሀና እንዳደረገች ነው። እንዴ አሮጊቷ ጋር አብረው እኮ ነው የበሉት፣ አብረው በልተዋልኝ። እሷ ምንም አልሆነችም። መርዝ ቢሆን የሆነ ነገር ቢሆን ምን ትሰራለች? በዛ ላይ ያንን መድኃኒት እሺ ሀና አመጣችው ካሉ ደግሞ እሷ ካመጣችው ለምን ስታገኘው ትደነግጣለች? ለምንስ ከዚህ በላይ መቆየት አልችልም? ብቻ በጣም የሚገርመው ግን ምን መሰላችሁ እዚህ ጋር ምናሴ በደንብ አይቷታን ስትንቀጠቀጥ ማለት ነው። ስትደነግጥ፣ ስትንቀጠቀጥ፣ አልቻልኩም ስትል ስትርበደበድ በደንብ ያያት እርግብን እሱ ነበረ ማለት ነው ምናሴ። አሁን ምንድነው እንዴ አይኔን ልመን ወይስ ምን ልመን እንዴ እኔ እርግጠኛ የምሆንበት ነገር ልፈልግ ብሎ እርግጠኛ የሚሆንበትን ነገር እየፈለገ ነው። እንደሚያገኝም ተስፋ እናደርጋለን። አብራችሁ ስለነበራችሁ ከልብ አመሰግናለሁ ውዶችዬ። ቪዲዮውን like ማድረግ አትርሱ። ቤተሰብ ያልሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። Bye bye።